ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለው። ዛሬ በጣም ትንሽ የሚያሳዝን ነገር ነው እና እችን ልጅ ሁላችንም እናውቃታለን። ታስታውሱ እንደሆነ ባለፈው በእንትን ላይ ማለት ነው በግሉኮስ የምትጠቀመው ማለት ነው እና መተንፈስ የማትችለዋ ልጅ የቤተ ክርስቲያን አገልጋይ የሆነችው ልጅ እንግዲህ ሕይወቷ አልፏል። በጣም በሚያሳዝን ሁኔታ ባለቤቷ በፌስቡክ ገጹ ያስተላለፈው ነገር እና ትንሽ ልብ ይነካል። ማርያምን እኔ በጣም ነው የተሰማኝ ማለት ነው ከሚባለው በላይ ማለት ነው። ጓደኞቼ፣ ወንድሞቼ፣ እህቶቼ ይቺን ቅዱስ ሚስቴን ዛሬ ከቀኑ 8 ሰዓት ላይ በገነት ኢየሱስ ገነተ ማርያም ቤተ ክርስቲያን መታችሁ ሸኙልኝ። ከዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለች። እናቴ፣ እህቴ፣ ሚስቴ፣ ስጦታዬ፣ እረፍቴ፣ ደስታዬ፣ እውቀቴ፣ መመኪያዬ፣ ክብሬ ይላል እና መመኪያዬ፣ ክብሬ፣ አካሌ፣ ሁሉ ነገሬ፣ ሁሉ ነገሬ ትንሽ ስሜታዊ ያደርጋልና አካሌ ሁሉ ነገሬ ምን አባቴ ላርግሽ፣ እንዴት ልመልስስ ያንቺን ማረፊያ አውቃለሁ። እኔ እንዴት ልሁን እማ፣ እንዴት ልሁን ባለቤቷ። አሁንስ የማርያም ልጅ ዮሐንስ የማርያም ልጅ ሞት ክፉ ነው ወንድማችን ጽናቱን ይስጥ ይላልና በጣም ነው ትንሽ ልቤ ነካኝ። እግዚአብሔርን በጣም ነው በቃ አላቅም። እግዚአብሔር አምላክ እንግዲህ ጽናቱን ይስጠው ለሱ፣ እህታችንንም በአጸደ ገነት ያኑርልን ነፍሷን። እና ይቺ ዓለም ከንቱ ናት። ብዙ ብናስብ፣ ብዙ ብናቅድ፣ ብዙ ብናልም ምንም የምናመጣው ነገር እንደሌለ ኖረን ኖረን መጨረሻችን ይኸው ነውና ብዙ ባንደክም ለነፍሳችን ብንደክም ጥሩ ስራ ብንሰራና ጥሩ ነገር ብናደርግ ያን ነው ብዬ ነው እኔ የማስበውና እውነት እንደ እንትን በጣም በቃ ሸክኮኛል የሌለ በጣም አሳዝናኛለች። እቺ ፈገግታ ሳቂታ ልጅ እግዚአብሔር አምላክ እንግዲህ በአጸደ ገነቱ ያሳርፍሽ በደጋጎቹ ጎን የኔ የዋ። እውነት በጣም የምታሳዝን ልጅ ናት። በቤተክርስቲያን ማገልገል እየፈለገች እንደ ሰው ቆሜ ተንፍሼ አምላኬን ማገልገል እፈልጋለሁ እንዳለች እንግዲህ እሱ የፈቀደውና እሱ የወደደው ነገር ሆኖ ወደ ራሱ ጠርቷታል። እግዚአብሔር በክብር በአብርሃምና በይስሐቅ አጠገብ ያኑርሽ የኔ ውድ እህት፣ ነፍስሽን ይማረው ነው የሚባለው። ሌላ ምንም የሚባል ነገር የለምና እኛም ወደዛው ነን። የጊዜ ጉዳይና የተራ ነውና